እችኛይቱ ሴት ባለቤቷ ነቢይ የነበረ ሰው ግን የሞተ፣ ልጆቹ ጥሎባት የሄደ፣ የምታበላው የሌላት፣ የምታበላው ከማጣቱ በላይ ባለቤቷ ብዙ ዕዳ ተበድሮ ስለሞተ የምትከፍለው ስላጣች ባለዕዳዎቿ ልጆቿን ለባርነት ሊወስዱ ይፈልጉባት የነበረች በጭንቀት የተያዘች ሰው ነበረች። ወደ ነቢዩ ኤልሳ ሄዳ ችግሯን ነገረችው። ያላት እንዲህ ነው፣ በቤትሽ ውስጥ ምን አለ? እስኪ በሉ ነገር በሉ። ምን አለ? በቤትሽ ውስጥ ምን አለ? አሁን እግዚአብሔር ምን ጊዜም ስራ ሲሰራ ፍጥረትን ምን ያደርጋል ነው ያለው? መሳሪያ ያደርጋል። እኛ ውስጥ ያለን ጥቂት ነገር ይጠቀመዋል። እንዲሁ እግዚአብሔር በማርያም አዳነ፣ በመስቀል አዳነ፣ በቅዱሳን አዳነ የሚለው ይሄ እንዲያውም ትልቅ ነገር ነው። እግዚአብሔር በጥቃቅን ነገሮች ስራ ይሰራል። ባለቀ ነገር እላቂውን እንኳን ቢሆን ይፈልገዋል። እግዚአብሔር እላቂውን እንኳን ቢሆን ምን አለ አለ፣ ትንሽ ላት ዘይት ብቻ ከማሰሮ አለ አለ። በእንግዲያስ ሌሎች ባዶ ማድጋዎችን ሁሉ በሰፈር ሰብስበሽ አምጪ አላት። ሰፈር ሰብስበሽ አምጪ አለ። ባዶ ማድጋ ከጎረቤት ጭምር ተውሰሽ አምጪ አላት። በየሜዳው ሂጂና አምጪ አላት። አመጣች። እየቆነጠርሽ አርጊበት አላት። ያንን ሲባርከው በዘይት ሞላ፣ ዕዳዋንም ከፈለች። ይሄ ምንድን ነው ሲባል ነብዩ ኤልሳ ለዚያች ሴትዮ በረከት እንዲሰጣት ዝም ብሎ እግዚአብሔር በቤትሽ ጤፍና ዘይት ይሙላበታል አለ። በቤትሽ ውስጥ ምን አለ? እኛ ውስጥ ያለን ነገር ለኛው መጠቀሚያ ያደርገዋል። ምስጢሩን ግን ሊቃውንት ሲተረጉሙት ያቺ ሴት ቤተክርስቲያን ናት፣ ልጆቿ እኛ ነን። ባለዕዳ የተባለ ዲያብሎስ ነው። የሚከፍሉት ስለጠፋ ልጆችን ለባርነት ሊወስዱ ምግባር ስለሌላቸው እነሱን ማርኮ ሊወስዳቸው ለባርነት ማለት ነው። ስለዚህ ኤልሳ እግዚአብሔር ነው። ቤትሽ ውስጥ ምን አለ ማለት ቤተክርስቲያኑ ዘይት አለ፣ ፍቅርና ቢያንስ ክህነት አለ ነው። ክህነት አለ። እሱን ይዤ ያዥና ማሰሮ ፈልግ፣ ማሰሮ በየሜዳው አምጪ ማለት በየሜዳው ከቤተ ክርስቲያን ስርዓት ውጭ የሆኑትን ሁሉ በክህነት ፈልገሽ አምጫቸው ነው። ዘይት ብርሃን እንደሆነ ክህነት ብርሃን ስለሆነ ማለት ቤትሽ ውስጥ ምን አለ ማለት ሰው ድነት የሚያገኘው ቤተ ክርስቲያን ውስጥ ባለ ነገር ነው። ሉቃስ ወንጌል ምዕራፍ 15 ላይ ያለው አንዲት 10 ድሪም የጠፋት ሴት አለች አይደለም? እየፈነቀለች ትፈልግ፣ መብራት አብርታ የምትፈልግ ያቺ ቤተክርስቲያን ናት የምትፈልገው። ቤት ውስጥ የጠፋ ነው እኛው ነን። ፍቅር የጠፋብን፣ ሃይማኖት የጠፋብን፣ ስርዓት የሌለን ግን ቤት ውስጥ የምንኖር በስም ከብረን የተቀመጥን ልብስ ለብሰን የተቀመጥን ግን ክፋት የሞላብን እኛ ነን። ትቢያ የሞላን እቃው ቤት ውስጥ ነው ያለ። ቤት ውስጥ ግን ትቢያ ስለወረሰው ማግኘት አልቻለችም ነበር። ቤት ውስጥ ነን፣ ትቢያ የወረሰን እኛ ነን። ያንን መብራት አብርታን የፈልገን ያቺ ሴት ቤተክርስቲያን ናት። ቤቷ ውስጥ ባለው መብራት በክህነት የምትፈልገን ማለት ነው። ቤትሽ ውስጥ ምን አለ ያለ ቤተክርስቲያኑ ያለ ነገር ሁሉ ለፈውስና ለበረከት ይሆናል። እስኪ በሉ ቤተክርስቲያን ውስጥ ያለ ነገር ሁሉ በሉ ለምን ይሆናል? አቤት አሁን እምነት ቢኖር፣ ጸበል ቢኖር፣ ስዕላት ቢኖሩ፣ መስቀል ቢኖር፣ ንዋያተ ቅድሳት ቢኖሩ፣ ሌላው ነገር ሁሉ እቤትሽ ውስጥ የተባለች ቤተክርስቲያን ናት። ክርስቶስ ለዓለም በረከት የሚሰጠው ቤተክርስቲያን ውስጥ ባለ ነገር ነው። ቤተክርስቲያን ውስጥ ያለ ነገር በረከት ነው። መጋረጃው ሳይቀር በረከት ነው። ላመነበት ነው። ግን ላመነበት መጋረጃው በረከት ነው። ቤተክርስቲያን ውስጥ የወደቀ ወረቀት እንኳን ቢሆን ክብር አለው። ይፈውሳል እኮ ካወቀበት። እንዳሁን እዚያ ዕጣን ተቋጥሮ የመጣበትን ወረቀት እንኳን ሰው እንዲህ ቢያደርገው ይፈውሰዋል ካመነ ማለት ነው። ቤተክርስቲያን ውስጥ ከገባ በኋላ ጠጠር እንኳን ክብር አለው፣ ድነትን ይሰጣል። የምንረግጠው ድንጋይ እየሳምነው አይደል እንዴ? ምክንያቱም ቤተክርስቲያን ውስጥ ስለሚከብር ማለት ያ ድንጋይ እኮ የኛ ምሳሌ እኮ ነው። ድሮ እናንከባልለው የነበረው ድንጋይ ቤተክርስቲያን ሲገባ እንስመዋለን፣ እንሳለመዋለን። ድሮ ድንጋይ የነበርን ቤተክርስቲያን ውስጥ ስንገባ እንዲህ እንከብራለን ማለት እኮ ነው። የኛው ምሳሌ እኮ ነው። ስለዚህ የተጠቀመው ይሄንን ነው። ሌላስ ምንድን ነው ያደረገው? አንዲት ሴት ደግሞ ልጇ ሙታበት መጣች። ልጇ አሁን ቅድም የነገርኳችሁ ሴት ናት። እቺ ሴት ልጇ ሙቶባት ስትመጣ ደቀ መዝሙሩን ግያዝን ምንድን ነው ያለው? ሂድና ይችን ብትር ይዘህ ፈጥነህ ሂደህ ከሞተው ልጇ ላይ ጣለው ይነሳል ነው ያለው። እሷ ግን ምን አለች? አይኔ አንተ ካልሄድክ አላምንም አለችው። እሺ ብሎ እሱም ደግ ስለነበረ ኤልሳ ተከተላት። ግያዝን ግን ቶሎ ቶሎ ሂድ አስነስተህ ቆየን ብሎ ፊት ፊት ሰደደው። እሱ በልቡ ያው ተንኮል እያሰበ ነበር ሄደው እንግዲህ ይችን የመምሬን በትር እንኳን አመጣው እንጂ እየጠነቋቆልኩ በላለሁ ሲል ሂዶ ቢይዝ እንኳን መጣል ቢደበድበውም ልጁ አይነሳም ፈጽሞ። ምክንያቱም ቁም ነገሩ ከእንጨቱ አይደለም፣ ከማን ነው? ከሰውየው ነው ማለት ነው። በረከቱ ያለ እንጂ እኮ አሁን ይሄን መስቀል እኮ ሱቅ መግዛት ይቻላል አይደል? ይሸጣል እኮ ይሄን መግዛት ይቻላል ማለት ነው። ቁም ነገሩ ከሚይዘው ሰው ላይ ካለ ክህነት አንጻር ነው የሚከብረው እንጂ እንጨት ነው እኮ እውነት ነው። ስለዚህ አሁን ምንድነው ነብዩ ኤልሳ የዚያችን ሰው ልጅ ለማስነሳት ብትሩን ልኮ ነበረ።
በመሳሪያ ዝም ብሎ ግን እግዚአብሔር ሆይ የዚችን ልጅ ሴት አስነሳ ቢል አዎ ይቻላል። ነገር ግን ምንድን ነው ያደርገው? መሳሪያ ተጠቅሟል። አሁንም ቢሆን እግዚአብሔርን ዝም ብለን ቀጥታ አድነኝ ብንለው ያድነናል። እውነት ነው። አዎ አያድንም ማለት አይደለም። ግን ምንድን ነው እሱ ባከበራቸው የኤልሳ በትር የከበረች ስለሆነች በዚያች ቢሆን በረከት ይገኛል፣ ልጁ ይነሳል። እኛ እግዚአብሔርን ብንጠይቀው ጸሎት ቀጥታ ብንጸልይ ማረን ምንለው አይምረንም ማለት አይደለም። ግን እሱ ባከበራቸው ቅዱሳን መሳሪያ በኩል ስንቀርብ ግን በተለየ ምሕረቱ ተጨምሮ ይመጣልናል። ከዚያ የተነሳ ነው እና ቤተ ክርስቲያን ውስጥ ያሉት በኤልሳቤት ያለች እንጨት ለበረከት፣ ለትንሣኤ፣ ለሕይወት እንደምትሆን ሁሉ በክርስቶስ ቤተ ክርስቲያን ውስጥ ያለ ነገር ሁሉ ለመልካም ሆኖ የተቀመጠ ሁሉ ለበረከት እንጂ እግዚአብሔር ጋር ለምንጣላበት ጣዖት ሆኖ የተቀመጠ ቤተክርስቲያን ውስጥ አንዳች ነገር የለም። ይህንን ነው የምናውቀው ማለት ነው። ከቃሉ ጋር ናችሁን? እግዚአብሔር ከሁላችን ጋር ይሁን። ይሄ ሁሉ ምንድን ነው? እስቲ ምክንያተ ድኅን በሉ። ስለዚህ ችላ ማለት ያለበት ሰው ምንድነው? የሚያድነውን የመዳን ምክንያት የሆነውን ነገር መርሳት የለበትም። የመዳን ምክንያቶች ናቸው። መድኃኒታችን ግን ማን ነው? ኢየሱስ ክርስቶስ ነው። ሌላ አንድ ሐሳብ ልጨምር እዚሁ ጋር። አይ አላለቀም፣ እሱማ ይቆያል። አሁን ከያዝኩት ነው ርዕስ ጋር ማለት ነው። ለምሳሌ አሁንም ከኤልሳ አልወጣም። አንድ ሰው ነበረ ሩቅ አገር የሚኖር በእግዚአብሔር የማያምን ሰው፣ ማለት ከሌላ የሶሪያ ንጉስ አገልጋይ የነበረ ንዕማን የሚባል። ይሄ ሰውዬ ለምጽ መጥቶታል እና ከፋርስ ጋር ሲዋጋ አንዲት እስራኤላዊት ብላቴና ማርኮ ወስዶ ነበረ። ያቺ ልጅ ደግሞ ተማርካ ከሄደችበት ሀገር በድብቅ ሃይማኖቷን ትጠብቃለች እና እዚያ ሄዳ የሚስቱ አገልጋይ ነበረች። እሱ የጦር አዛዥ ነው እና እሱ ለምጽ ሲመጣው ቀስ ብላ ጌታዬ እኮ ወደ ፋርስ ንጉስ ቢሄድ፣ ወደ ኢየሩሳሌም ቢሄድ፣ ፋርስ ወደሚያስተዳድራት የፋርስ ንጉስ የሚያስተዳድራት ወደ ኢየሩሳሌም ቢሄድ ይፈወሳል ብላ ትነግራታለች ለሚስቱ። እሱ ይህንን ስትነግረው ለንጉሱ ነገረው። እዚህ ሀገር ብሄድ እድን ነበር። ጽፎ ቀጥታ ለአይሁድ ለእስራኤል ንጉስ ይሄ የኔ የጦር ጀኔራል ሊድን ስለሚፈልግ አድነህ ስደድልኝ ብሎ ላከው። አስቸጋሪ ጥያቄ ነው። እገሌ አድነዋል አይደለም፣ ንጉሱን አድነህ ስደድልኝ ካልሆነ ያው ችግር ይገጥምሃል ነው። ተመልከቱ የጠብ ፍለጋ እኔ እንግዲህ እግዚአብሔር ነኝ እንዴ እኔን ሰውዬ የማድን ብሎ ልብሱን ቀዶ አዘነ። እስራኤል ሲያዝኑ ልብስ መቅደድ ልማዳቸው ነው። ሲያዝን ነብዩ ኤልሳዕን በብቃት ያውቅ ነበረ። ለምን ልብስህን ትቀዳለህ? ና ወደዚህ በለው አለው። አለ ምንድን ነው ያለው? መጽሐፈ ነገሥት ምዕራፍ 5 ቁጥር 10 ላይ ሂድና በዮርዳኖስ ወንዝ 7 ጊዜ ታጠብ ትድናለህ አለው። 7 ጊዜ ታጠብ ትድናለህ። ሰውየው ያለውን ስሙ እንጂ እኔ እጁን ዳሶ የሚፈውሰኝ ነብይ ፈለግኩ እንጂ እንደዚህ ያሉ ወንዞችማ እነ ፋርፋ እነ ባብና የሚባሉ ታላላቅ ወንዞች አሉ አይደል? ይሄ ምን ጭላጭ የሆነ የዮርዳኖስ ወንዝ ምንድን ነው? የሀገሬ ስንት ወንዝ ሞልቶ ብሎ ተጠራጠረ። ተጠመቅ ብሏል። ተጠመቅ አሉት። እንግዲህ ሰውየው ምንድነው ያለ መሳሪያ ለምን አያድነኝም? የዚህ ዘመን ሰው መናፍቃን ይሄን ነው የሚመስሉ። ኢየሱስ እንዴት ለምን አያድነንም? ምን ብዙ ቀዳዳማ በዛ ነው በር የሱ ነው እንደዚህ እንደዚህ ይላል። አሁን እነሱ የሚያውቁትን ያንን አንድ ጥቅስ ሳናውቀው ቀርተን ማለት ጅል ሰው ማለት እሱ እንዲያው በጥቂቱ የጨለፋትን ነገር ብዙ የሚያውቁ ሰዎች አያውቁትም ብሎ ማሰብ እንዴት ያለ ሞኝነት ይኸውላችሁ። አንድ ሰው እናንተ የምታስቡትን ያህል አያስብም ብሎ ካሰባችሁ ተጃጅላችሁ እንደዚህ እንዳታስቡ። ሰው ያስባል ያስባሉ አይሉንም እናንተ እንዲያው ነውር እኮ ነው በእውነቱ ማለት ነው። ወንጌል አንብበን የምንቀድስ ሰዎች፣ ልጆቻችን በዳዊት በመልእክተ ዮሐንስ አፍ የምናስፈታ ሰዎች መጽሐፍ ቅዱስን አታውቁም እንዲሁ ዝም ብሎ እብደት አይደለም። አሁን ለአንድ ሰው ሄዶ አባቱ ዘለቀ ይባላል፣ ልጁ ደግሞ እንትን መብራቱ ይባላል። ሄዶ መብራቱ አቤት፣ ይሄ አቶ ዘለቀ ይባላሉ አባት ናቸው ይባላል። አባቱን ነውር እኮ ነው በእውነቱ ማለት ነው። ያውቀዋል እኮ ይቺ እናትህ ናት ወይዘሮ እንትና ትባላለች አስካለ ማርያም። ምክንያቱም እንደዚህ አጥብታ ያሳደገች እሷ ናት፣ ተዋወቃት። አንተ ጡት ስትጠባ ላታስታውስ ትችላለህ። እንደዚህ ይባላል። አሁን እንዲሁ እኮ እንዲሁ ጅል እንዲሁም አምላክ እንዲሁ እንደዚህ ያለ ነውር እኮ የለም። እነዚህ የዘመናችን መናፍቃን መጽሐፍ ቅዱስን እየተረጎምን ያለን ሰዎች መጽሐፍ ቅዱስ እንዲህ እና እንዲሁ እኔ ስለነዚህ እኮ መልስ እኮ ለመስጠት እኮ በራሱ ያ ህዝቡን ደግሞ እኮ እንደው ሰው የሌለ መስሎ ህዝቡ መከራ ስለሚያይ ነው እንጂ እኮ መናገር ሁሉ እኮ አያስፈልግም። እንዲሁም እኮ በዚህ ዘመን ደህና መናፍቅ ስለሌለ ደህና ሊቅም የለን እምልን ይሄ እንዲህ እውነት ማለት እግዚአብሔር ደህና መናፍቅ ሲነሳ ደህና ሊቅ ያስነሳ። አሁን መናፍቅም እኮ ጥሩ መናፍቅ የለም። ጥሩ መናፍቅ ማለት በደንብ ተምሮ የሚክድ ማለት ነው። ይሄ ጀግና ነው። ተምሮ የሚክድ አሁን እኮ እንዲያው እኮ እንኳን ተምሮ ሊቅ የሚሆን ተምሮ የሚክድ እንኳን የለም። ዝም ብሎ ሰምቶ የሚክድ ነው ያለ ማለት ነው። ምን እንደሆነ አይገባው፣ የሚያደርገው አይገባው። ሰኞ የተናገረውን ማክሰኞ ሲያፈርሰው ታገኙታላችሁ ማለት ነው። በቃ ምንም እንዲሁ እና እንግዲህ አሁን እኔ እንደዚህ ኤልሳ እንዴ ቀጥታ ያድነኝም እንዴ በእጁ ውሃ ምን ያደርግልኛል? እግዚአብሔር የባረከው ውሃ ከሆነስ ነውር አይደለም እንዴ? ባርኮታል። ግባና ታጠበ፣ ተፈወሰ። በል እንግዲህ መምህር ተፈውሻለሁ። አሁን የምፈልገው አንድ ነገር ነው። ጣዖት ማምለክ ስለማልፈልግ እዚህ እንዳልኖር ግዛቴ ሌላ ሀገር ነው። ስለዚህ አለው ተመልከቱ፣ በግመል ጭኜ የኢየሩሳሌምን አፈር ለመስገጃ እንደወስድ ፈቀድልኝ አለ። የኢየሩሳሌምን አፈር እንደወስድ ፈቀደለት። እዚያ ወስዶ ኢየሩሳሌም ውስጥ መኖር ባይችል የኢየሩሳሌምን አፈር መደብ አድርጎ ሰርቶ እዚያ ላይ ሲሰግድ ኢየሩሳሌም ሆኖ እግዚአብሔር እንደሚያመልክ እንደሚቆጠርለት አምኖ ማለት ነው። ነብዩ ኤልሳዕ አስከለከለው አልከለከለውም? ፈቅዶ በግመሎቹ አስጭኖ ባርኮ ነው የሰደደው ማለት ነው። አይ የለም እንደዚህ አፈር ምናምን አትበል፣ እንደዚህ አትበል፣ ይሄ ጣዖት ነው። እንዲሁ እንትን አላችሁ እንዲሁ አይመጥንም እኮ ቀበሮ አሉ ያልደረሰብችበትን ዛፍ አይጥምም ነው አሉ የምትለው። እንዲሁ እኮ ትዘል ትዘል ትዘልና አልደርስበት ስትል አይጥምም ትላለች። ስንት ለፍታ እኮ ነው ማለት ነው። ሰው ያላወቀውን እውቀት አላውቅም ማለት ቁጥር እኮ ነው። አላውቅም ማለት እኮ ነው። እንደዚህ አይደለም። አሁን እምነት ቋጥሮ መሄድ እምነቱ እንትን ነው፣ አፈር ነው የሚያስቋጥሯችሁ። እኛ ምንድን ነው ብለናል ታዲያ? ሲሚንቶ አስቋጥርናል። አፈር ነው የተቀደሰ ግን አፈር ይህ በእውነቱ ማለት ነው። አግብርቲከ ሰምሩ እበኒሃ ወአክበርዎ ለመሬታ ተብሎ የተነገረለት አፈሯን ሁሉ አከበሩት። መዝሙር 101 ቁጥር 14 ላይ የኢየሩሳሌም አፈሯ ድንጋይዋን ሁሉ ወደዱት ተብሎ የተነገረለት ያቺ ኢየሩሳሌም በበግ ደም የተረጨች ኢየሩሳሌም ክብርት ከሆነች በአምላክ ደም የታተመች የቤተ ክርስቲያን አጥሯ ውስጥ ያለ ቅጠሉ እንኳን ፈውስ ነው። በእውነት ነው። ቤተ ክርስቲያን ውስጥ እንኳን የተዳሰስንበት የተደበደብንበት ዱላ እንኳን ቢሆን ክብር አለው። በእውነት በዚህ አንመታም እንጂ ማለት ነው። ቤተክርስቲያን ውስጥ እኮ እንኳን እዚያ መገረፍ አሁን ቤተክርስቲያን የሚማታም የለም። የሚማታም ደግሞ አጉል ነው አይደለም እንዴ? እንጂ ዱላ አሁን እኮ ዱላ ይፈቀዳል፣ በመጽሐፍ ይፈቀዳል። ዱላው ይቆረጣል። አቡነ ዘበሰማያት ይደገምበታል። ከዚያ መሬቱን መጀመሪያ ይመታል። ከዛ በስመ አብ ተብሎ ሰው ይገረፋል። ፍትሐ ነገሥት ላይ ያለ ማለት ነው። ሰው ሲገግን እንዳገርፉ ደግሞ አይ እንደዚያ ማለት አይደለም። እና መቀጣት ያለ ነው በእውነቱ ማለት ነው። እንደዚያ አቡነ ተክለ ሃይማኖት ሌሊት ሲጸልዩ መነኮሳቱን አርዲቱን እየገቡ ማለቅ ሰውን እያዩ ኦ ህርቱም ለእመ ኢበከይከ ይእዜ በህየ ትበኪ በሰዓተ ገሃነም፣ አንተ ጎስቋላ ዛሬ ካላለቀስክ ኋላ በገሃነም በግድ ታለቅሳለህ እያሉ በመቋሚያ ይመቷቸው ነበር ሌሊት ማለት ነው። እንዲህ ቤተክርስቲያን እንኳን መገረፍ ማን ያለው መጽሐፍ በእግዚአብሔር ቤት እንኳን ተከብሮ የተቀመጠ የተጣለ ነገር ክብር አለው። ምንድን ነው ያለ ቅዱስ ዳዊት? በአንተ ቤት እንዲሁ ሌላው ቀርቶ ተጥዬ መኖር እንኳን ይሻለኛል አይደል? መጣል ማለት አብደርኩ እትገደፍ ውስተ ቤተ እግዚአብሔር፣ በእግዚአብሔር ቤት ተጥዬ እንኳን ልኑር ክብር ተሰጥቶኝ የአገልግሎት መደብ ተሰጥቶኝ ተላላኪ ሆኜ አይደለም፣ በእግዚአብሔር ቤት ተጥዬ እንኳን መኖር መልካም ነው። ሌላ ቦታ ከፍ ከማለት ምን ማለት ነው? ጥቀ ፍቁር አብያቲከ እግዚኦ እግዚአ ኃያላን፣ እግዚአ ሰራዊት እግዚአ ኃያላን የምትባል የሰራዊት ጌታ እግዚአብሔር ቤቶችህ እንደምን የተወደዱ ናቸው። ቤተክርስቲያን እናቱ መንግስተ ሰማያት መቅደሱ የሆኑ ነገሮች ሁሉ ለሱ የተወደዱ ናቸው። እና ቤተክርስቲያን እግዚአብሔር ሰውዬ ወሰደ ተፈወሰበት። ስለዚህ ቤተክርስቲያን ውስጥ የመጣ እምነቱ ጸበሉ ይህ ሁሉ ምንድነው? ምክንያተ ድኅን እስኪ በሉ። አያችሁ ሰዎች ያስጥሉ ያስጥሉ ያስጥሉና እነሱ ይጠቀሙበታል። አሁን ድሮ ጸበል ውሃ ነው ምናምን እንትን እዚህ ይሉ ነበር። አሁን ምን ያደርጋል? አንድ ፓስተር የጸለየበትን የሃይላንድ ውሃ በጣም በብዙ ሺህ ዶላር ነው የሚሸጡት። እንዲሁ በጣም እኮ ያስደንቃል እኮ ሀኛ ነጥቀው ማለት ነው። ሰው ደግሞ ሞኝ አይደል? ሀኛ ሲሆን ነው የሚነቅፍ። እነሱ እንዴት ሃይላንዷን የሚሸጥልን እንኳን ብሎ አይጠይቅም። ሰው ተማርኩ ብሎ ABCD እኮ ሰውን እኮ እንደው እምቢ ነው ያደርግ ዝም ብሎ ሌላ ምን አድርጎታል እንግዲህ አይጠይቅም ሰው እንዴ። አንተ የድንግል ማርያምን ስም አታንሱ፣ የማርያምን ስም አትጥሩ ጣዖት ነው ብለህ ያንተን ጫማ ተሸክም ተሸክም ይላል እኮ ሰው።
የኔን የቀራቸው እኮ የኔን ካልሲ አጥቦ የጠጣ ይድናል ማለት ነው የቀራቸው። እንደዚህ እኮ ይላሉ። ይህንን ሰምቶ ችሎ የሚኖር ህዝብ አለ። ህዝቡማ ምን ያድርግ? መድረሻ አጥቶ እኮ ነው። ከእኛ ቤትም ያለው እኛን ችሎ ይኖራል። ከዚያም ያለው ደግሞ እነሱን ችሎ ይኖራል። ምን ያድርግ? መድረሻ ስላጣ ማለት ነው። ያገኘውን ሁሉ አባት እያለ እየተጠጋ እናቱ ሳያውቃት እንደሞተችበት ልጅ ጎረቤት ባየው ቁጥር እናቱ መስለው ቀሚስ እያዘ እንደሚጠጋው ሰው ባዝኖ ነው ያለ በእውነቱ ማለት ነው። በህዝቡ አይፈረድም። ግን ደግሞ እግዚአብሔር ጥያቄ አእምሮ ሰጥቶናል። በዚያ ጥያቄ አእምሯችን ጠይቀን ወደ ፈጣሪያችን እንድንደርስ ይጠይቃል እግዚአብሔር። ሐዲስ ኪዳን ላይ እንምጣ። ሐዲስ አሁን ብሎ ይሄ በብሉይ ኪዳን ነው የሚል ደግሞ እንግዲህ እሺ፣ አዲስ ኪዳኑ እንዲሁ እና አዲስ ኪዳን ላይ ጌታ ምንድን ነው ያለ? እውር ሆኖ የተወለደውን ልጅ ምንድን ነው ያደረገው? ምራቅ ትፍ ብሎ ጭቃ አብኩቶ ቀባ። ሂድና እንግዲህ ደግሞ እኔ እንግዲህ እኔ ጭቃ አያስፈልገኝም ኢየሱስ ነው የሚፈውሰኝ ብለህ ደግሞ ዘምር እንግዲህ መዝሙር አውጣ። እንዲሁ እኮ አይድረስ። ኢየሱስ በጭቃ ከፈወሰስ እንዲሁና በግድ ነው አታርግ ነው። እግዚአብሔር ክርስቶስ በጭቃ ከፈወሰስ ፈወሳ አዳን እኮ። ስለዚህ ተመልከቱ፣ ቅዱስ ነው የእሱ ቅዱስ ምራቅ ነው አይደል? ሰላም ምንድነው ለዚህ ላይዳዊከ ምንድነው ጽውረ ለገብራ በምራቅ አፉከ ቅዱስ አይንተ እውር ይፍጥራ ያለው ማለት ነው። የዕውሩን አይን ለመብራት ትምህርተ ዋት ክርስቶስ ዘትትነገርም ጵርስፎራ። ስለዚህ እሱ የዕውሩን አይን ማለት ቅዱስ ሆነ ያ ቅዱስ ምራቁ ከዚያ ምን አለ ቅዱስ ስጋው ክቡር ደግሞ የሚፈተትባት ቤተክርስቲያን ያለችው እዚያ ውስጥ የሚነሳው እኮ የእሱ ምራቅ ነው። ያም ቢሆን አይኑን አበራ እንዲያርጉ ስሩ ህዝቡ እንዳለው በውሃ ታጠብ የለም የለም። አሁን እንግዲህ የዚህ ዘመን አንዳንድ ወንድሞቻችን የሚመስሉኝ በዚያ ጊዜ ቢገኙ እንዲህ የሚሉት ይመስሉኛል። ጌታ ኢየሱስ ሆይ እሺ እኔ ቀጥታ አንተን እንዳሰኝ ነው የምፈልገው። በወራጅ ውሃ ሂድና ታጠብ አልፈልግም። በሬ አንተ ነህ። አንተ ዝም ብለህ ጠበኝ፣ እኔ እዚያ ውሃ አልገባም። እንዲሁ ወይ መድኃኒዓለም እግዚአብሔር ታጠብ እያለ እምቢ ትላለህ እንዴ? ነውር አይደለም? ነውር እኮ ነው። እግዚአብሔር ታጠብ ካለስ እንታጠባለን። ከቤቱ ያለው ውሃ ቅዱስ ከሆነስ እንዴት እግዚአብሔር በዚህ አይፈውስም ይባላል? ይፈውሳል። እንዲህ አድርገህ ታጠብ። አፈሩን ለምን ፈልገው? መሬትን የፈጠረ አምላክ ዝም ብሎ በእጆቹ አይፈውስም እንዴ? ዝም ብሎ እንዲህ አደረገው ይሳነዋል? ዓይንን የፈጠረ እጅ ዓይንን መፈወስ ያቅተዋል? ለምን ጭቃ ተጠቀመ? ጭቃውም ይፈውሳችኋል በስሜ ከተጠራችሁበት ብሎ ስለተናገረ እየሰማችሁ ነው። ደግሞስ በዚያው ላይ እሱማ የእሱ ቤተክርስቲያን ቢሆን ጥሩ የማርያም የገብርኤል ቤተክርስቲያን እያላችሁ ነው እኮ፣ ያው ችግሩ እኮ እዚያ ላይ ነው፣ የእነሱ ጸበል ስለምትሉ ነው። በጣም የሚያስደንቀው እኮ እነሱ በኢየሱስም ቤተክርስቲያን የላቸውም። እነሱ አማኑኤል የሚባል ቤተክርስቲያን የላቸውም እኮ፣ ኢየሱስ የሚባል የላቸውም፣ መድኃኔዓለም የሚባል የላቸውም እኮ። ለእሱስ መች ሰራችሁለት? እኛ ስንሰራ ብቻ ነው። በዚያውስ ላይ ደግሞ ክርስቶስ ለቅዱሳን ለሐዋርያትና ለወዳጆቹ በእንጨትና በድንጋይ የተሰራ ቤተክርስቲያን በስሙ ቢጠሩ ነው የሚቆረቁረው። ይልቁንስ ለፍቶ ያስተማራትን ወንጌል በስማቸው እንዲጠሩበት የማቴዎስ ወንጌል እንዲባሉ ፈቅዶ የለን? የማርቆስ ወንጌል፣ የሉቃስ ወንጌል። አሁን እንግዲህ ደግሞ አሁን ይሄን አያውቁትም እኮ። አሁን እኮ እንደነሱ እኔም ግባና ተው ይሄ ወንጌል ኢየሱስ ነው የማቴዎስ አትበል በል ደግሞ እንደዚህ እኮ ነው የሚሉት ማለት ነው። ይሄን የመሰለ እብደት እኮ ነው የሚያብዱት። ቤተክርስቲያን ወንጌል እንኳን በስሙ እንዲጠሩበት ፈቅዶላቸዋል። እሱ ያላከበራቸው ነገር የለም። በስሜ ማንኛውንም ነገር አድርጉ ብሏቸዋል። በስሙ እንዲጠሩ እንዲከብሩበት አድርጓል። አሁን ይሄንን ነው እንዳንፈወስበት። አሁን ሌላም በጣም የሚያስደንቅ ነገር ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። አሁን እግዚአብሔር ያሳያችሁ። የክርስቶስን ጨርቅ ብዳስስ እድናለሁ ብላለች አለ አንዲት ሴት። አልዳነችም? በጣም ግሩም። ያ የዳሰሰችው ጨርቅ ጨርቅ ነው አይደለም? ንገሩኝ። በጣም ጥሩ። ቅዱሳን የክርስቶስ ልብሶች ናቸው። እውነት ሐሰት? ምክንያቱም እሱ ራሱ ዮሐንስ 14 ላይ ቃሌን በጠበቀ ሰው ካለ እኔም አባቴም መጥተን ምን እንላለን እናድራለን ስላለ እንለብሰዋለን ብሏል። ቅዱሳን የክርስቶስ ልብስ ናቸው። እሱ የእነሱ ልብሳቸው ነው የሚለውን ክደናል። ልብስ ናቸው ስንል መቅደስ አድርጎ ያድርባቸዋል ነው። ልብሶቹ ናቸው፣ ልብሳቸው ነው ሲል ያከብራቸዋል ነው። ታዲያ ከጨርቁና ከቅዱሳን ማንም ይበልጥ? እስኪ ንገረኝ በሞቴ። እንኳን ከቅዱሳን ማንኛውም ሰው ይበልጠዋል። እንዴ ጨርቅ እኮ ነው። ክርስቶስ ስለለበሰው ከብሮ ጥጥ እኮ ነው። ሰው እኮ ነው ባሪያ እግዚአብሔር የተፈጠረ።
ጨርቁ ከፈወሰ ባራያው የተፈጠሩ ለሱ የሞቱ ለሱ የተሰደዱ ቅዱሳን ስማቸው አይፈውስም? ከጨርቁ ላይማ የሱ ኃይል አድሮበት ከወዳጆቹ ላይ ያድርም ያድራል። አይ ሙተዋል፣ ከስማቸው ላይ አያድርም እንዴ? ያድራል እኮ። እፍረት ዘተሰውጠ ስምከ ይላል መኃልየ ዘሰሎሞን ምዕራፍ 1 ላይ ስምህ እንደሚፈስ ዘይት ነው በሉ። ስምህ ምንድን ነው? እንደሚፈስ ዘይት ነው። ስምህ እንደሚፈስ ዘይት ነው ማለት ምን ማለት ነው? አዎ የክርስቶስ የሚለው ስም ጳውሎስ በሚለው ስም ላይ አለ፣ ጴጥሮስ በሚለው ስም ላይ አለ፣ ክርስቲያን በሚባል ሁሉ ላይ አለ። ለዚህ ነው ቅዱሳን ስማቸው ሲጠራ አጋንንት የሚፈሩት። ለምን ሲባል በእነሱ ስም ላይ የማን ስም ስላለ? የክርስቶስ እንደሚፈስ ዘይት ነው ተብሎ አክብሯቸው ስላለ፣ በስሙ ስለሞቱ፣ በስሙ ስለኖሩ፣ በስሙም ስለተጠሉ ጭምር በስሙ እንዲወደዱ ያደርጋቸዋል። በስሙ ተጠልጠዋልና አጻፋውን እንዲወደዱ አደረጋቸው። በስሙ ከብረው እንዲኖሩ። እንዲህ አላችሁ የላችሁ? እግዚአብሔር ከሁላችን ጋር ይሁን። ታዲያ ከቅዱሳን ቅዱሳን ላይ እሱ ያድራል፣ መቃብራቸው ላይ ያድራል፣ አፈራቸው ላይ ያድራል። አይ እስከሚሞቱ ነው። ከሞቱ በኋላ እተዋቸዋለሁ ብሏቸዋል። እንዲሁ ምን እንደሚያመጡት እኮ አይታወቅም። አሁን ይችን ያመጧት ደግሞ ለብልሃት ነው። ቅዱሳን ከሞቱ በኋላ ቅዱሳን ከሞቱ ቅዱሳን አያማልዱም ካሉ ፓስተር እርስዎ ለምን አማልዳለሁ እያሉ ይጸልያሉ እንዳንላቸው፣ አይ በቁምማ ይቻላል አሉ። ደግሞ አሁን ከተወሰነ ጊዜ በኋላ በቁምማ ይቻላል እኮ ይላሉ አሉ። ደግሞ ለምን እንጀራ ሊዘጋ ሆነ? እንጀራ ሊዘጋ ሆነ ማለት ነው። ከሞቱ በኋላ እተዋቸዋለሁ ብሏቸዋል አላለም? አላለም። እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ያለ። በዚያውስ ላይ ደግሞ ኢኮነኬ እግዚአብሔር አምላከ ምውታን አላ አምላከ ሕያዋን። እግዚአብሔር ማቴዎስ ምዕራፍ 22 ቁጥር 34 ላይ ሲናገር እግዚአብሔር የሕያዋን እንጂ የሙታን አምላክ አይደለም በሉ። እግዚአብሔር በሉ የሕያዋን እንጂ የሙታን አምላክ። አሁን ምን ማለት ነው? እግዚአብሔር የሕያዋን እንጂ የሙታን አምላክ ካይደለ በክርስቶስ አምነው የሞቱ ቅዱሳን ሕያዋን ናቸው ሙታን ናቸው? ሕያዋን ናቸው። ምክንያቱም እሱ ራሱ ምንድነው ይሄንን ሲያስተምር የተናገረ? ለምን አብርሃም ከሞተ በኋላ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ተብለው ተጠሩ ከሞቱ በኋላ? እንኪያስ አብርሃም፣ ይስሐቅ፣ ያዕቆብ ከሞቱ በኋላ የአብርሃም አምላክ ነኝ ካለ በእግዚአብሔር አምነው የሞቱት ሙታን አይደሉም ነው። አንድ ጥቅስ አያቱ ሙታን አንዳች አያውቅም የሚል ጥቅስ አለ መጽሐፈ መክብብ ምዕራፍ 9 ቁጥር 5 ያለ ስሙ ስም የሚሰጡት ማለት ሙታን አንዳች አያውቅም የሚባለው እንደነሱ ያሉ ሰዎች ናቸው። በቁሙ የሞተው ማለት በቁሙ የሞተው ምንም አያውቅም። በቁሙ የሞተ ማለት ሙት የሙት የዲያብሎስ ማደሪያ ማለት እሱ ማለት ደግሞ ከሞተ አንበሳ ያልሞተ ውሻ ይሻላል፣ ከሞተ አንበሳ ያልሞተ ውሻ ይሻላል የሚል ጥቅስ አለ። ይሄ የተባለበት ምክንያት አንበሳ የተባለ ኃያል ሰው ነው። ውሻ የተባለ ኮሳሳ ሰው ነው። ከሞተ አንበሳ ማለት ንስሐ ሳይገባ ከሞተ ኃያል ሰው በሕይወት ያለ ኮሳሳ ይሻላል። ለምን? ይሄ የንስሐ ዕድል አለው ነው እንጂ ቅዱሳን ከሞቱ በኋላ አይሰሙም ለማለት አይደለም። ይሰማሉ። እግዚአብሔርም ምሕረትን ይሰጣል። ነፍሳቸውም ስትጸልይ በራዕየ ዮሐንስ ምዕራፍ 8 ላይ በደንብ ተጠቅሷል። ምዕራፍ 14 ላይ ስታነቡ፣ ራዕየ ዮሐንስ ምዕራፍ 14 ስታነቡ ስራቸው ተከትሏቸው ይሄዳል። ያ የቅድስና ስራቸው ተከትሏቸው ስራ ይሰራል። ስለዚህ ቅዱሳንን እግዚአብሔር በቤተክርስቲያን ውስጥ ያስቀመጠ ከጳውሎስ ጥላ፣ ከጴጥሮስ ጥላና ከጴጥሮስ ስም የማን ይበልጣል? እስኪ ንገሩኝ፣ በሉ ንገሩኝ እንጂ። አቤት ጴጥሮስ የሚለው ስም ያልፋል? ጥላሳ? ታዲያ ቅዱስ ጴጥሮስ እኮ በጥላው ይፈውስ ነበር። በጥላ ከመፈወስና በስም ከመፈወስ ማን ይሻላል? አሁን እንግዲህ እግዚአብሔር ያሳያችሁ። ግብረ ሐዋርያት ምዕራፍ 5 ላይ ቅዱስ ጴጥሮስ ሲቆም በተለይ እንደው እንዳሁኑ ሰዓት ይመስለኛል ሳስበው ወዲህ ወደ ማታ ሰዓት ጥላው ወደዚያ ማዶ ነው የሚሄድ። ብዙ በቃ ረጅም ሰውየው ቁመት ሲባዛ በመቶ አይነት ተሻግሮ ማዶ ነው የሚሄዱ ማለት ነው። እና ሰዎች እዚያ ማዶ ጀምረው ነበር የሚደረደሩ በቅዱስ ጴጥሮስ ለመፈወስ ማለት ነው። ከቅዱስ ጴጥሮስ ጥላው ስጠጋ ኢየሱስን እየካድኩት ነው ሊባል ነው አይደለም። የክርስቶስ ደቀ መዝሙር ስለሆነ ነው። ከጥላው ስጠጋ እግዚአብሔር ካልተቆጣ ከስሙ ብጠጋ ለምንድን ነው የሚቆጣው? አይቆጣም። ስሙ የክርስቶስ አገልጋይ ስለሆነ ማለት ወደ ክርስቶስ የሚያደርስ ስለሆነ በክርስቶስ የሚተካ አይደለም፣ ወደ ክርስቶስ የሚያደርስ ነው። አላችሁ የላችሁም? አላችሁ። እግዚአብሔር ከሁላችን ጋር ይሁን። ትንሽ እንጨምርበትና እናጠቃለን። እግዚአብሔር ቅዱሳንን የድህነት ምክንያት አድርጎ ሹሟቸዋል። የድህነት ምክንያት አድርጎ ሹሟቸዋል። ለምሳሌ ቅዱሳንን አለመቀበል በጣም በኢየሱስ ክርስቶስ ከሚያስቀጣ ከፍተኛ ፍርድ ከሚያሰጥ አንዱ ነው። እንዲህ ይላል፣ ተመልከቱ። ወደ የትም ሀገር በሄዳችሁ ጊዜ ጫማ አትያዙ፣ በትር አታዙ፣ ስንቅ አትቋጥሩ ብሏቸዋል። ትርጉሙን ለሌላ ቀን እናደርገዋለን። እሱን ራሱን የቻለ ሰፊ ትምህርት ነው። ያንን ካለ በኋላ ግን ካገኛችሁ ቤት ሄዳችሁ ሰላም የሚገባው ቤት መኖሩን መርምሩ። የሚገባው ቤት ካገኛችሁ በኋላ ሰላም ለዚህ ቤት ብላችሁ ግቡ። ከተቀበሏችሁ ሰላማችሁ ያድርባቸዋል። ካልተቀበሏችሁ የእግራችሁን ትቢያ አራግፋችሁ ውጡ፣ ሰላማችሁ ወደ እናንተ ይመለሳል አለና ምን እንዳለ ታውቃላችሁ? ከዚያ ቀጥሎ አማን አማን እብለክሙ ይረክባ ሳይተ ሀገረ ሰዶም ወገሞራ በዕለተ ደይን። ምን አለ? እናንተን ካልተቀበሉ ሰዎች ይልቅ ሰዶምና ገሞራ ይሻላሉ አለ። በጣም ይድሉ። ቅዱሳንን አልቀበልም ከሚል ሰው ይልቅ ሰዶምና ገሞራ ያሉ ሰዎች በረፍት በምጽአት ጊዜ ምሕረት ያገኛሉ፣ እነሱ ይሻላሉ አለ ከነዚህ ሰዎች ይልቅ። ታዲያ ምን ማለት እናንተን ከተቀበላችሁ ሰላማችሁ ያድርባችኋል። ሰላማችሁ ይባል ውእቱ ሰላምነ ይላል ቅዱስ ጳውሎስ ኤፌሶን መልእክቱ ላይ። ሰላማችን ማን ነው? ክርስቶስ ነው። ሰላማችን ክርስቶስ ከሆነ ታዲያ ምን ማለት ነው? ሰላማችሁ ያድርባችኋል ማለት ሰላማችሁ እኔ ከዚያ ቤት እገባለሁ ነው። እነማን ሲገቡ? ሐዋርያት ሲገቡ። ሐዋርያት ከገቡበት ቤት ክርስቶስ ይገባል። ካልተቀበላችሁ ወደ ሰላማችሁ ወደ ራሳችሁ ይመለሳል ማለት እናንተን ካልተቀበሉ በእነሱ አላድርም እናንተው ጋር እኖራለሁ ማለት ነው። ስለዚህ ቅዱሳን የማይቀበል ሰው ቢኖር የክርስቶስ ሰላም ፈጽሞ ወደሱ ሊደርስለት አይችልም። አላችሁን? ሌላ ሐሳብ ልጨምርላችሁ። ሌላ ሐሳብ የማቴዎስ ወንጌል ምዕራፍ 14 ላይ አንድ ኃይለ ቃል ልውሰዳችሁ። ህዝቡ ተራበ ሲማር ውሎ ሐዋርያት ሄደው ምን አሉ? ይሄ ህዝብ ርቦታልና አሰናብት፣ በሰዓት ሄዶ እራቱን ይግዛ አሉት። እናንተ የሚበሉትን ስጧቸው አላቸው። ኧረ እኛ አላዝንም ምንም ምን ይዛችኋል? 5 ገብስ አምጡት። ሰጡ። ኋላ ምን አደረገ? ባረከና እንትን ምንድን ነው አለው? ባረከ ወፈተተ ምን አለው? ወወሃቦሙ ለአርዳኢሁ ለደቀ መዛሙርቱ ሰጣቸው። ወአርዳኢሁኒ አቅረቡ ለሕዝብ ደቀ መዛሙርቱም ለምን ሰጡ? በሉ እንጂ ለሕዝብ ሰጡ በሉ። ክርስቶስ ለምንድን ነው እየመጣችሁ ሰዱ ያላለ? ወይም ጀግና ጀግና አሳላፊ መርጦ ለምንድን ነው ያልሰጠ? ለምን ይመስላችኋል? በረከት የሚገኘው በቅዱሳን እጅ ስለሆነ ነው። ሲበል በረከት የሚገኘው በሉ በማን እጅ ነው የሚገኘው? በቅዱሳን እጅ ነው። ቀጥታ እየሄዱ ዝም ብሎ መጉመድ የለም። ብሎ ዳቦ በርክቷል አምጣ እያሉ መንጠቅ አለ የለም። ሐዋርያት እስኪያሳልፉልህ ቁጭ በል ተብለሃል። ቁጭ አይደለም ነው ቁጭ በል ተባለ። ህዝቡ ምንድነው የተባለ? እስቲ ቁጭ በል በሉት። አዎ ቁጭ በሉን ህዝቡን አስቀምጡት ነው የተባለ። ስርዓት አስይዙት። ዮሐንስ 6 ላይ ስትሄዱ አንድ ላይ ታሪኩን ለማያያዝ ነው። በለመለመ ሳር ላይ በውሃ ዳር ነው ያስቀመጣቸው። ምክንያቱም በለመለመ ሳር የተባለች ተመልከቱ፣ ውሃ ዳር ነው ያበላቸው። ቦታውን ያየ ሰውም አይቶታል። እኔም አንድ ቀን እንደ ወፍ ብቅ ብዬ ለሁል ጊዜ መተረክ ሆናኛለች አይቼዋለሁ። እና ውሃ አለ ከስሩ እንጀራውን ካበረከተበት ቦታ ለምን እዚያው እየጠጡ አይ በርክቶ እኮ አይደለም ደረቁ ነው አልበላን ብሎ ነው በረከተ የተባለ እንዳይሉ ማለት። እንደገና ደግሞ ውሃ ዳር ያደረጉብን እጃችን ሳንታጠበው በልተን እኮ ተጸይፈን ብዙም ስላልጎረስንለት ነው እንዳይሉ ከውሃ ዳር አድርጎ አይ መቀመጫው ብዙም ይቆረቆር ስለነበር ብዙም አልጎረስንም እንዳይሉ ሐሳር ላይ አስቀምጧቸዋል። ምቹ ሕግ ሰራው ሲል ነው። የለመለመ መስክ ግን የተባለች ቤተክርስቲያን ናት። በለመለመ መስክ ያሰማራኛል። እግዚአብሔር ይርኤኒ፣ እግዚአብሔር እረኛዬ ነው ይጠብቀኛል። ወአልቦ ዘያኀጥአኒ፣ የሚያሳጣኝም የለም። አንድም እኔን የትም ወስደው ቢደብቁኝ እሱ እኔን የሚያጣበት ቦታ የለም፣ ያገኘኛል አትልፉ ነው። ከጨለማ ቤት ዘጉኝም ማለት ነው። ዘያጣኒ ውስተ ብሔር ስዑር ህየ ያሃድረኒ፣ በለመለመ መስክ ያሰማራኛል። የለመለመ መስክ ይለዋል። ቤተ ክርስቲያን ናት፣ በደሙ የለመለመችው ማለት ነው። በለመለመ መስክ ያሳድረኛል። ውሃ በማየ ዕረፍት ሐጸነኒ፣ በረፍት ውሃ አሳደገኝ። የረፍት ውሃ ማለት ጥምቀት ነው። ራሱ የራሱ ቁርባን ነው። ስለዚህ በሳሩ አስቀምጡት ማለት በቤተ ክርስቲያን ስርዓት አሰማሩት። ኋላሳ ከኔ በረከት እየተቀበላችሁ ስጡት። ማን? ሐዋርያት። ዛሬ በሐዋርያት ክህነት፣ በሐዋርያት ስልጣን፣ በሐዋርያት ስርዓት ቤተ ክርስቲያን ውስጥ በረከት ሲሰጥ ይኖራል። አላችሁ። ስለዚህ በረከት የሚገኘው በማን እጅ ነው? ንገሩኝ እንጂ። በቅዱሳን እጅ ነው። ከጌታ እጅ በሐዋርያት፣ ከሐዋርያት ከሕዝቡ። እንዲህ ያለ ትዕቢት፣ እንዲህ ያለ ትዕቢት እንዲያው እኮ ሰው ትዕቢቱ ከየት እንደሚያመጣው ሌላው ወደ ሌላ ሐሳብ ልጨመራችሁ ደግሞ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን እንዴት እንደተናገረ እንዲህ ብሎ ተናግሯል። ይቅርታን የመስጠት ስልጣን ሰጥቷቸዋል። በእውነት ማለት ነው። ይቅርታን የመስጠት ስልጣን፣ ኃጢአቱን ይቅር ያላችሁለትን ኃጢአቱ ምን ይባልለታል ብሏል? ይቅር ይባልለታል። ይቅር ያላላችሁትን ምን አለልም አለ? ይቅር አለ። አሁን አንድ ሰው ደግሞ እንዴት ቄሱን ይፍቱኝ ይላል? ኢየሱስ ፈታኝ ነው እንጂ ማለት ያለበት ይላል። ፍታ ብሎታል። እሱ ፍታ ብሎታል። የፈታው ይፈታል፣ ያሰርከው ይታሰራል። አሁን ጥቅሱን የምታውቁት ይመስላችኋል። መናፍቅ ስታገኙ እኮ አይናችሁ ፈጦ ቁጭ ነው የምትሉ። አሁን ግን የምታውቁት ነው የምትመስሉ። ስለዚህ እንትን አንዳንድ ጊዜ ጥሩ ከበሮ መች ሲታይ እናንተም የምትችሉ መስሏችሁ ያው ይመስላል። አሁን እንትን ጥሩ ቅኔ ዘራፊ ሲገኝ ዝም ብሎ ገበሬው ሁሉ እንደዚያ ይቃጠዋል። አንድ ቀን ባህር ዳር አንድ ጥሩ ቅኔ ዘራፊ ሲዘርፍ ቆይቶ አንዱ እየሮጠ መጣ። ኋላ ሰዓት የለም ቢባል እምቢ አለ። ኋላ አንድ የቤተክርስቲያን አስተዳዳሪ ተውት ተውት አልያዘም አለ። ኋላ በል ብለነዋል ቁጭ ለካ ውሸቱን ነው ማለት ነው። እና አንዳንድ ጊዜ ይመስላል አይደል? ይመስላል ሰዎች እስክስታ ሲወርዱ የሚያስችል የሚቻል ይመስላል። ሁሉም ነገር ሰው እጅ ሲታይ የሚቻል ነው። ከበሮ በሰው እጅ ሲያዩት ታምር፣ ሲይዟት እሳ ታደናግር ነው አይደል? ሲይዟት ታደናግራለች። እና ያዟቸው መረጃዎች። በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታኸው በሰማይ የተፈታ ይሆናል። ማቴዎስ 16:19 ላይ እናንተ ኃጢአቱን ይቅር ያላችሁለትን ኃጢአቱን ይቅር እለታለሁ፣ ይቅር ያላላችሁትን ኃጢአቱን ይቅር አልልም ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ምክንያተ ድኂን አድርጎ የሰላም ማስተላለፊያ ሰላም የሰጠ በሐዋርያት በኩል ነው። ምክንያቱም እናንተ ከገባችሁበት ቤት ሰላም ይገባል ብሏል በማይታበል ቃሉ። ምግብናን የሰጠ የመገበ በሐዋርያት እጅ ነው። ማቴዎስ 14 ዮሐንስ 6 ላይ እንደምናነበው። ቁርባንን የሰጠን በሐዋርያት በኩል ነው። ማቴዎስ 26:26 ላይ 5000 ሰው ቢከተለውም የቁርባን ስርዓት እንግዲህ የሰጠ ለሐዋርያት ነው። ለእኛ የደረሰን በቅዱሳን ሐዋርያት በኩል ነው። ሁሉም ሕዝብ ቢከተለውም የማሰርና የመፍታት ስልጣን የተሰጣቸው ግን ለቅዱሳን ለሐዋርያት ነው። የማጥመቅ ስልጣን የተሰጣቸው ለሐዋርያት ነው። ማርያም መግደላዊትን ሂጂና አጥምቂ አላላት ብሏታል። ሰባት አጋንንት አውጥቶላታል። እውነት። በነገራችሁ ላይ ማርያም መግደላዊት በጣም የታወቀች ባይታዊት ናት። ኋላ እንዲያውም በጣም ከክብሯ የተነሳ ምንድነው የሚሏት አባቶቻችን? የሐዋርያት ሐዋርያ ይሏታል። የሐዋርያት ሐዋርያ ማለት ሐዋርያትን ትንሣኤውን የሰበከቻቸው እሷ ስለሆነች ማለት ነው። እና እንዲያውም ምንድነው ይባላል፣ ጌታ ቀድሞ ለሴቶች ለምን ትንሣኤውን ገለጠ ለማርያም መግደላዊት የሚለው አንደኛ እንደ ሰባት አጋንንት የነበረብኝ ኃጢአተኛ ነበርኩ የሚለውን ጠልቶኛል እንዳይመስላት ምን ያህል እንደሚወዳት ለማጠየቅ፣ ሁለተኛ ደግሞ ሴቶች ያው ወግ ቶሎ እንዲያ ስለሚሉ እንዲያዳርሱት ነው። ቶሎ ትንሣኤውን እንዲዳረስ ጌታ እኮ ተነስቷል፣ ጌታ እኮ ተነስቷል፣ ጌታ እኮ ተነስቷል ብለው ቶሎ እንድታዳርሰው ለሴቲቱ ነገራል። ስለዚህ ቶሎ እንዲዳረስ የሚፈለግን ወሬ ለማት መንገድ ነው ለእህቶቻችን ማለት ነው አይደል? ቀኖች ስለሆኑ ቶሎ ነው የሚያዋጉት ማለት ነው። እንደዚያ ነው የሚያደርጉት ማለት ነው። የማይናገሩ ግን የራሳቸው ከሆነ ግን አይናገሩ፣ ራሳቸውን አይናገሩ። የሰው ከሆነ ግን መናገር ነው። እንዲያውም አንድ ደራሲ የጻፈው ድርሰት ነበረ። ሳምንት አነብላችኋለሁ አምጥቼ ማለት ስለዚህ ጉዳይ። እሺ ወደ ሀሳባችን ሶስተኛው ግን ዕዳ የመጣ በማን ነበረ? በሴት ነበር። አሁን ትንሣኤውን ለማን ገለጠ? ለሴት ገለጠ ማለት በዚያ በኩል ትንሣኤውን በዚያው እንዳመጣ ለማጠየቅ እና ማርያም መግደላዊት ባሕታዊቱና ዋሻ ዘግታ ብዙ ስትጋደል ድውይ ስትፈውስ የኖረች ትልቅ እናት ናት በእውነቱ ማለት ነው። በረከቱ አይደርብን። ግን ለዚህ ክብር ስለበቃች ግን ማርያም መግደላዊት አጥምቂ አላለም። የአልዓዛር እህት አጥምቂ አላለም። እናቱን እንኳን አጥምቂ አላለም። አጥምቁ ያላቸው ማንም ብቻ ነው? ሐዋርያት። ክህነት የሰጣቸው ለሱ ነው። ስለዚህ በቅዱሳን በኩል ግን በረከት እንዲሰጥ ስማቸውን ጠርተን እንድናከብራቸው እነሱን ስም ስንጠራ እሱን ማክበር እንደሆነ እናንተን የተቀበለ እኔን ተቀበለ። ማቴዎስ ወንጌል ምዕራፍ 10 ቁጥር 40 ላይ ዘኪያክሙ ተወክፈ ኪያየ ተወክፈ፣ እናንተን የተቀበለ እኔን ተቀበለ። ወዘኪያየ ተወክፈ ተወክፎ ለዘፈነወኒ፣ እኔን የተቀበለ ደግሞ አባቴን ተቀበለ፣ እናንተን የተቀበለ እኔን ተቀበለ ብሎ ተጠርቷል። በጴጥሮስ በጳውሎስ ስም ብሎ በደቀ መዝሙር ስም ውሃ መዘከር እንዲገባን ያስጠነቅቀን እሱ ነው። ያስተማረን እሱ ነው። 12ቱን ድንጋዮች እንድንሸከም ኢያሱ 12 ድንጋይ አሻክሞ ሲያሻግር አማናዊ ኢያሱ እውነተኛው መድኃኒት መድኃኔ ዓለም ደግሞ የደቀ መዛሙርቴን ስም አክብራችሁ ኑሩ ብሎ የሰጠን እሱ ነው። ስለዚህ አንዱ ሰው በዚህ ዘመን ቸል እያለው ያለ ምንድን ነው ካላችሁኝ፣ ምክንያተ ድኂን። እስኪ ምክንያተ ድኂን በሉ። ቅዱሳን መካናትን መሳለም፣ አፈር ቆንጥሮ እምነት አድርጎ መውሰድ፣ ውሃ ቀርቶ ጸበል አድርጎ መውሰድ፣ እንደዚህ ያለውን ሁሉ እንትን ይህን ሁሉ ተረት ተረት ነው። የዛፉን ቅጠል ሁሉ ቆርጠን ስንወስደው ተረት ተረት ነው። እንዲሁም የክርስቶስ ምን ያህል እንደከበረ የሚያጠይቅ ነው። ምድር በአንተ ምክንያት የተረገመች ትሁን ተብሏል አይደለ? አሁን በክርስቶስ ምክንያት በከበሩ ቅዱሳን ምን ይሆናል ማለት ነው? ምድር ሁሉ የተባረከች መሆኗን የምናሳይበት ምድር ሁሉ በሱ በቅዱሳኑ ስም እሱ አድሮ ስለሚኖር ወንጌል ክርስቶስን ይሸፍናል አይሸፍንም? እስኪ ንገሩኝ። ይገልጣል ወይስ ይሸፍናል? ይገልጣል አይደለም እንዴ? ቅዱሳን ማለት ሕያዋን ወንጌሎች ናቸው። እስኪ ሕያዋን ወንጌሎች በሉ። ቅዱስ ጳውሎስ ለቆሮንቶስ ሰዎች ሲጽፍላቸው ሁለተኛ ቆሮንቶስ ምዕራፍ 3 ላይ ምንድን ያላቸው? የኛ መጽሐፍ እናንተ ናችሁ ነው ያለ። እስኪ በሉ የኛ መጽሐፍ በሉ። እነማን ናችሁ ነው ያለ? እናንተ ናችሁ። ወለነሰ መጽሐፍን አንትሙ፣ እናንተ የክርስቶስ ምስክር። የምን መጽሐፍ? የኛ መጽሐፍ ምን የሆነ መጽሐፍ ሲሉ ለቆሮንቶስ ሰዎች ነዷቸው እኮ ነው ነዷቸው ጽፈውለት ነበርና አይ እንዲያው ቅዱስ ጳውሎስ ፈሪሳውያን ሁሉ ስለራሳቸው መጽሐፍ ይጽፋሉ፣ አንተ ትልቅ መምህር ነህ፣ የእናንተ መምህር ዝም ብሎ አያውቅም እያሉ ስለሆነ እባክህ ስለራስህ አንድ መጽሐፍ ጻፍ አሉት። ምን ብሎ ላከላቸው? የኛ መጽሐፍ እናንተ ናችሁ። እናንተ ጥሩ ልጆች ከሆናችሁልኝ በእናንተ ምግባር የኔ መምህርነት ይከበርልኛል ብሎ የኛ መጽሐፍ እናንተ ናችሁ አላቸው። ግን ድን አለ? ሕያዋን የክርስቶስ ምስክሮች ናችሁ ነው ያላቸው። የክርስቶስ ምስክር የምትሆኑ ናችሁ ነው ያለ። ስለዚህ ቅዱሳን ስማቸው ሲጠራ ገድላቸው ሲተረክ የሚዘከረው የክርስቶስ አክባሪነትና ጌትነት ነው። አንተን የባረከውን እባርካለሁ፣ አንተን የረገመውን እረግማለሁ ብሎ ዘፍጥረት ምዕራፍ 12 ላይ አብርሃምን ያከበረ እግዚአብሔር ነው። አንተን የረገመህን እረግማለሁ ያለ። ቅዱሳን የሚሳደበውን የሚሰድበው ክርስቶስ ነው። የሚረግመው እሱ ነው። ጠላቶቻችሁን መርቁ ተብሎ ሰው ክርስቶስን ለማክበር ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚያሳድዷችሁ ጸልዩ ብሎ ሰው በክርስቶስ ስም ሰው ያስታርቃል እንጂ በክርስቶስ ስም ይሳደባል። በጣም ያስደንቃል እኮ። እንዲህ ያለ አፍ ግን መዘጋቱ አይቀርም በእውነቱ ማለት ነው። አላችሁ እግዚአብሔር ከሁላችን ጋር ይሁን። ስለዚህ አንድ ሰው እንዳይፈወስ የሚያደርገው ምንድነው? በሉ ንገሩኝ እንጂ። ምክንያተ ድኅን የሆኑትን ምን ማድረግ? እስኪ አንድ ሐሳብ ላምጣላችሁ። አሁን ምክንያተ ድኅን የሚባሉ ምንድነው ሲባል መድኃኒት የያዙ ናቸው። መድኃኒት የያዙ ናቸው። የክርስቶስን ስም ተሸክመው ነው የሚዞሩት ቅዱሳን። ቅዱሳን ሁለት ነገር ተሸክመው ይዞራሉ። ሶስት እናድርገው። አንደኛ ስሙን ይዘው ይዞራሉ። ሁለተኛ መከራውን ይዘው ይዞራሉ። ሶስተኛ ክብሩን ይዘው ይዞራሉ። ስሙን ይዘው ሲዞሩ ምን ይላል? ምንድነው ያለው? ንዋየ ህሩየ ረሰይክዎ ነው። ረሰይኩከ አይደለም።
ከመ ይጹር ስሜ በውስተ አሕዛብ፣ ስሜን በአሕዛብ ተሸክሞ ይሄድ ዘንድ ምርጥ ዕቃ አድርጌዋለሁ ይላል። ማንም? ቅዱስ ጳውሎስ የሐዋርያት ሥራ ምዕራፍ 9 ላይ ሲናገር ስሜን ተሸክሞ ይዞ ዘንድ የቅዱሳን ስም ባለበት የክርስቶስ ስም አለ። ቅዱሳን ሲጠሩ፣ ምክንያቱም እነዚያን ሰዎች የምናነሳቸው ምን ብለን ነው? የአንድን ንጉሥ መስፍን ስናነሳ ምን ብለን ነው የምናነሳው? መምህር አካለ ወልድ የቦሩ ሜዳ ሊቅ የነበሩት ሊቅ ነበሩ አይደል? በዘመናቸው ደግሞ የነበሩት ንጉሥ አፄ ቴዎድሮስ ነበሩ። የእሳቸው ጄኔራል ወይም ደግሞ የጦር አበጋዝ ዋና አዛዥ ማን ነው? ገብርዬ ይባላል። እና አፄ ቴዎድሮስ በቦሩ ሜዳ ጉባኤ ልባቸውን ስላደረሱላቸው መምህር አካለ ወልድ ምንድን ነው ያሉ? ይማሯል እንደ አካልዬ ይዋጓል እንደ ገብርዬ ብለዋል ማለት ነው። አሁን ገብርዬ ብለን ስናነሳ ማን ትዝ ይለናል? ቴዎድሮስ ትዝ ይለናል ማለት ነው። ቴዎድሮስ ትዝ ይለናል ማለት ነው። ምክንያቱም በእሳቸው ዘመን ይሄን የሰራ ተብሎ የክርስቶስ ደቀ መዛሙርት እኮ የሚከበሩት አገር አስከበሩ፣ ዘምተው እንዲያረጉ፣ ነግደው አተረፉ ብለው እኮ አይደለም፣ ለክርስቶስ ብለው ሞቱ ብለን። ስለዚህ እነሱ ሲነሱ የክርስቶስ ስም አለ። ስለዚህ ቅዱሳን ምኑን ይዘው ይዞራሉ ከተባላችሁ ስማቸውን እስኪ በሉ፣ ስሙን በሉ፣ ስሙን። የቅዱሳን ስም ባለበት የክርስቶስ ስም አለ፣ አድሮባቸው ይኖራልና። በስሜ ትጠላላችሁ ብሏቸዋል። በስሜ መከራ ይደርስባችኋል ብሏቸዋል። በስሙ እንደ ክርስቶስ እኮ በስሙ መከራ እንዲቀበሉ በስሙ እንዲሰደዱ ብቻ ሳይሆን በስሙ እንዲከብሩም ያደርጋቸዋል። መከራውን ሰጥቶ የስሙን መከራ ሰጥቶ የስሙን ክብር አይነፍጋቸውም። መከራውን ይዘው ሲዞሩ ወዘልፈ ንጸውር ሞቶ ለክርስቶስ በስጋነ፣ የክርስቶስን መከራውን በስጋችን በመዋቲ ስጋችን ተሸክመን እንዞራለን። ይህን ሁሉ መከራ እንድትቀበሉ ምን አስገደዳችሁ ትሉ እንደሆነ እስመ ፍቅረ ክርስቶስ ያገብረነ ናጥብ ውስተ ዝንቱ ህሉና፣ የክርስቶስን ፍቅር በልቡናችን ይዘን መኖራችን በእንዲህ ያለ አኗኗር ጨክነን እንድንኖር ያደርገናል ብሏል ቅዱስ ጳውሎስ። ከዚህ በኋላ ምንድን ነው? ክብሩን ይዘውት ይዞራሉ። ክብሩን ይዘውት ስለሚዞሩ ስሙን ጠርተው ሙት ያነሳሉ፣ ስሙን ጠርተው ድውይ ይፈውሳሉ። እነሱም ከተቀበሩ በኋላ በእነሱ ስም ታምራት ይደረጋል፣ ኃይል ይደረጋል። ለምን? ስሙንና መከራውን ይዘው እንደዞሩ ክብሩም ይከተላቸዋልና። ክብሩም ይከተላቸዋልና በሉ ክብሩ አብሯቸው ስለሚኖር አይለያቸውም። ስለዚህ ቅዱሳን ወደ ክርስቶስ የምንደርስባቸው ናቸው። ወደ ክርስቶስ የምንደርስባቸው ቅዱሳን ናቸው።